ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ አንድ ቆንጆ የጃርሶ ሞት ባይኖር ኪሩቤል ድርሰት አስደምጣችኋለሁ። ከዚህ በፊት የአዲስ አበባ ልጆችና ጆርዳን የተሰኙትን ተርኬላችኋለሁ። ካላዳመጣችኋቸው ሊንኮቹን አስቀምጥላችኋለሁ። Like፣ share፣ comment ና subscribe ማድረግ አይረሳ። ወደ ትረካው እናልፋለን። የጃን ሜዳ ሳር፣ ደራሲ ጃርሶ ሞት ባይኖር ኪሩቤል፣ በ2012 ዓመተ ምህረት ከታተመው ከዳመና በላይ ከሚለው መድብል የተገኘ። ትዕግስትዬ ወደ አመሻሽ ላይ መጣች። የግቢውን መግቢያ በር እንዳለፉ ወደ የማታ ቅዳሴ የሚሄደው አባቴ ጋር ተጋጥመዋል ማለት ነው። ፉንጅ ሟንጅ የሚለው ፈረንሳይኛቸው ከክፍሌ ድረስ ዘልቆ ይሰማኛል። ካለ ጥርጥር ያንን ወረቀት ነው የሚጠይቃት ብዬ አሰብኩኝ። ስለ ንቅያው ጉባኤ የተጻፈ አጭር መጣጥፍ ለሜሳዥር ከተሰኘ መጽሐፍ ላይ ተርጉሚ ብሎ ከሰጣት ሳምንት አልፎታል። በእሷ ቀልበ ቢስነት ገና ወር ባታዘገይብህ ነው አልኩኝ በርቀት ልቤ። ፉንጅ ሟንጁ እንዳበቃለት ወደ እኔ መኝታ ክፍል ስትቃረብ የእግር ዳናዋን አጠፋች። በእሷ ቤት እኔን እጅ ከፍንጅ መያዟ ነው። ግቢ ግቢ ባክሽ፣ ፈረንሳይኛችሁ እስከ ፓሪስ ድረስ ተሰምቷል አልኳት። ከትልቁ ዘመናዊ እልፍኝ ቤት ፈንጠር ብላ የተቀየሰችው የመኝታ ክፍሌ እንደ ሰዓሊዎች ሁሉ የመንፈስ ሰጥታ የምታሳድርና አመቺ የሥራ ስፍራ እንድትሆን ታስቦ ነበር። ታዲያ ምን ይሆናል፣ ከውስጥ ያልፈለቀን ያልነቃን ሰጥታ ከውጪ ሺህ ቀዳዳ ቢደፍኑ የማይገኝ ነገር ሆኖ ቁጭ አለ። ግራ እግሯ የበሩን ደፍ ገና ከመርገጡ አይኖቿን ወደ ክፍሉ ጥግ ስትወረውር የስዕል መሳያው የቁም ሰሌዳ ተሰድሮ ብታይ ቆንጆው ስብስብ ያለ ገጿ በአንዴ በኩርፊያ ዝርግፍ አለ። ትላንትና ሰሌዳውን አጣጥፋ ስታስቀምጠው የፍቅርም የእህትነትም ያለችውን ምክር ለግማሽ ሰዓት ያህል አውርዳብኝ የተለያየ ነው። ግን ምን ላድርግ እኔ ታዲያ አለች ልቤ በልቧ። የሃይማኖት ማዕቀብ፣ ሕግ፣ ገደብ ይሉኝታ የማታውቅን ነገር ኪነት ይሏት ነገር እንዲህ በዋዛ መግታት አይቻል። ለነገሩ ብዛም የሚያደክም ሥራ አልነበረም። በቀደም ሰሞን ድንገት በጠዋት ከቤቴ ስወጣ እቴቴ ያለብኝ የሚሉት ባልቴት እቴዋ እያሉ ካስለመዱት ጥግ ጨሌያቸውን ሲደረድሩና ቀና ደፋ ሲሉ ባገኛቸው ይሄስ አያመልጠኝም ብዬ ነደፍ ነተብ ያደረግኩት ስዕል ነበር። ንድፉ ሳይስተካከል የራስ ምታት ንዝረት ተነሳብኝና ወዲያው ትቼው ወደ አልጋው ወጥቼ ጋደም አልኩኝ። እንዲህ ያለው ተደጋጋሚ ምታት ከጀመረኝ ወር አለፈው። ከትዕግስት ጋርም የጠባችን መነሻ ይሄው ነው። ረፍ አላርፍም፣ ለራስህ አታውቅም፣ አንቺ ምን አገባሽ? ለነገሩ ታግላኝ ተነታርካኝ ሲታክታት መፍትሄ ብላ ያመጣችው ብሩሾቼንና የቀለም ዕቃዎቼን መደባበቅ ነበር። ይህንንም የሚያደርጉት ከአባቴ ጋር ተመካክረው እንደነበር ግልጽ ነው። ሊገባቸው ያልቻለ ነገር ቢኖር በደሉም ባህሉም ያለው ከገዛ ራሴ ውስጥ እንጂ ከውጭው ዓለም የቀለም ቀንድና የሸራው ሰሌዳ ላይ እንዳልሆነ ነው። የሆነ ሆኖ በዚሁ ድብብቆሽ ይኸው እስከ ዛሬ እንዳለን አለን። እንደ መመለስ ቃጣት። ግቢ ግቢ፣ ነገሩን ማብራራት እችላለሁ። ብትቧጭር ብትቧጥጠኝ ፈቃዷ ነበር። አስገራሚዎቹ አረንጓዴ ብሌኖቿ ነዳደፈችኝ። ትዕግስት አስገራሚ የሆኑ አረንጓዴ አይኖች ነው የታደለችው። በመጀመሪያ የተዋወቅነውም በዚሁ ርዕስ ላይ ነገር አንስቼ ሰፊ ጭውውት ካደረግም በኋላ ነበር። እሱን ለወደፊት ላቆየውና አሁን እጅግ ተቆጣች። ከወደ ማጅር ግንዷ ሸበብ ያደረገችውን የዞማ ፀጉሯን ጋማ ስር ፈታታ በታትና በእንደፈቀደ ሁኔታ ተዝናንታ ከአልጋው ላይ ቁጭ አለች። ያመጣችውን መጽሔት አሽቀንጥራ ከእንጨቱ ጣውላ ላይ ወርውረዋለች። ስታኮርፍ ይበልጡን እንደምታምረኝ ነግሬያት አላውቅም። የእርሷ ኩርፊያ የኔ ደስታ መሆኑን ማወቋ ለሁለታችንም እንደማይበጅ ታሰበኝ። ስለዚህ ማህሌተ ንዝንዟ ሲጠናብኝና ከልቧ ስታኮርፍ ውይ እንዴት ደስ ያለሽ ስታኮርፊ ብያት አላውቅም። ለጥቂት ደቂቃ ዝምታ ነገሰ። አባባን የትርጉሙ ጉዳይ አጣድፎታል መሰለኝ። የወሬን ርዕስ በመቀየር እንደ ሕፃን ልጅ ልደልላት መፈለጌን በሴተኛ ነፍሷ አውቃ ይባስን በመኮረፍ አይኖቿ በእንባ ሽቅብ እያዩኝ በዝግታ አነጋገር ጃርሶዬ ላንተው ብዬ እኮ ነው አለች። ለወትሮ ወደ ውስጥ ዘልቀው የሚያዩኝ ብሌኖቿ ሲነካኩኝ ፊቴን ወደ ግድግዳው ወደ ጥግጋቱ ሳዞር የማያቸው ስዕሎች ሐሳቤን ሰበጣጥረው ያበርዱልኝ ነበር። አሁን ግን ካያቸው ይጠሩሃል በማለት ወደ ግድግዳው አዙራቸዋለች። በመስኮት ውጪ ውጪውን ስመለከት አውራ ዶሮ ቢጮህ የጎጃም አውራ ዶሮ እኮ እንደ ሌላ ሌላ ነው የሚጮኸው፣ በልጅነቴ ካጎቴ ጋር ማርቆስ ሄድኩኝ ጊዜ ሰምቻለሁ ስላት በግድ ሳቋን አፍና ቆይታ ሞኝ አይሉ ብልህ አይሉ አለች። ሞኝም ብልህም አይደለሁ ሰዓሊ ነኝ ከማለቴ ተስፈንጥራ መጥታ አንገቴ ስር ገባች። እንደዚያው እንደተቃቀፍን ቀረን። ጨለማው ሀገር ምድሩን እየወረሰው ነው። በረሮዎች በየአምፖሉ መብራት ስር ይውረበረባሉ። ጥድ ዛፎቹም በንፋሱ ያፏጫሉ። ከርቀት ነጎድጓድ ይሰማል። እንዲህ እንዲህ ሲሆን ሰውነቴን ፍርሃት ፍርሃት ይለኛል። እቴዋ እያሉ በምሽቱ ሲደናበሩ የወደቀ ዘነዘና አውራጣታቸውን አጉኗቸው ዘነዘናውን ይሁን የጣለውን ሰው እኔ እንጃ እጥግ ላይ ተቀምጠው ይራገማሉ። እኚህ ሴትዮ በእርጥብ ባህር ዛፍ ቅጠል እንጀራ እየጋገሩ አይናቸውን በጢስ ሊያጠፉት እኮ ነው ስል ትዕግስት ሽቅብ ቀና ብላ ተመለከተችኝና ተመልሳ አንገቴ ስር ልጥፍ አለች። ጉንጮቿ የአንገቴን የደም ስር ትርታ ንዝረት ከሰሙ እንደገና መልሳ ያንኑ የራስ ምታት የሚለውን ርዕስ ታነሳብኛለች በሚል ስጋት እንደ መሳም ብዬ ዛሬስ በእውነትም ድክምክም ብሎኛል እያልኩ ቀና አደረግኳት። ጭኔ ላይ እንደ ልጅ ቁጢጥ ብላ ተቀመጠች። ድንጋይ ነህ፣ ሰው የሚነግርህን አትሰማም አለች። እሱስ እውነትሽን ነው ከማለቴ በሳቅ ተፈነከነከች። ስትስቅ የአፍንጫዋ ጫፍ ይንቀጠቀጣል። ሲበርድላት በሽሙጥ አነጋገር ደግሞ ድንጋይነቱን መቀበሉ ይባስ አለች። ብዙ ሰዎች ናቸው እንዲህ የሚሉኝ ብዬ ነዋ አልኳት። ምሽቱን በዚሁ መልክ ስንጨዋወት ዘልቀን ድንገት ከወደ እልፍኝ ኑ የበቆሎ እሸት እንጥበስ የሚል ጥሪ ተሰማ። የከሰል ማንደጃውን ከበን እሸቱን ስናንጣጣ ትንሿ አስሪትና እቴዋ እያሉ ሲጎናተሉ አየሁኝ። በጥራት ባላዳምጠውም የጠባቸው መነሻ ለምን ቡናዬ ውስጥ ስኳር ጨመርሽብኝ የሚል ይመስለኛል። ሁልጊዜ በጨው እንደሚጠጡ የታወቀ ነው። ሽማግሌው ከረጅም ጊዜ ወዳጁ ከአቶ ራጉኤል ጋራ ከማታ ቅዳሴ ተመልሶ ስለመጣ እሳት ማንደጃው ዙሪያ የሚወጋው ሁሉ የአዛውንትን ወግ ለማትጠግበው ለትዕግስት እንጂ ለኔ የሚሆን አይነት አልነበረም። ወደ እነቴዋ እያሉ መጎናተል ዞር ያልኩትም ለዚሁ ነበር። ሁሉም ነገር አሳሳቢ የሆነ ካስቸገረኝ ሰነባበተ። ስራ ታበዛለህ፣ እረፍት አታውቅም ወዘተ የሚለው ንዝንዝ እጅ እጅ ስላለኝ ለሰውም አማክሬው አላውቅም። በዚሁ እንዳለን ሰውነቴን ብርድ ብርድ አለኝና ከወደ እግሬ ቅዝቅዝ አልኩኝ። አጠገቤ ያሉት ሰዎች ድምፅ እየተወዠናበረ ሁሉም ነገር ድንግዝግዝ እንደማለት ሲል ምላሴን ለማላወስ መሞከሬን አስታውሳለሁ፣ ግን አልተሳካም። ከዚህ በኋላ የሆነውን ከትዕግስትዬና ከቤተ ዘመዶቼን የሰማሁት። በአፍጢሜ ምድጃው ላይ ልደፋ ስል ትዕግስት የጋረደችው ክንዷ ሲያድነኝ እሷን ከወደ ክርኗ ትንሽ ላፍ አድርጓታል። የሆነ ሆኖ በጥድፊያ ወደ ራስ ደስታ ሐኪም ቤት ተወሰድኩኝ። ከ2 ሳምንት የመርፌ የእንክብልና የብርቱካን ጭማቂ ውርጅብኝ በኋላ ወጣሁ። ይኸውም እኔ በመሆኔ ነው። ትዕግስት ሰበታ ሜታ አቦ አያቴ እርሻ ሄደን ማረፍ አለብህ የሚለውን ሐሳቧን ደጋግማ አባቴንም አግባብተዋለች። የ22ቱን ጎረምሳ ስዕልና ነገረ ሐሳብ የ36 ዓመት ሰው አስመስሎታል እያሉ የሚያወሩ ጥቂት አይደሉም። እኔም ራሴ ይህ ነው ብዬ ልለው ያልቻልኩት አንዳች ጭነት እዚች ሀገር አየር ላይ እንደሰፈነ ይሰማኝ ነበር። እንዲሁ ከባቢ ምድሩ ላይ የረበበ ድር ነገር እንዳለ ያስታውቃል። የባህ ድንጋይ ጥርቦችን ለማምጣት ከባለ የጭነት አህያው ሰውዬ ጋር ተዋውዬ ወደ ወንዝ የወረድኩኝ ዕለት ያደረግነው ውይይት እንዴት እጅግ የተለየ አድማስና ዓለም ያላቸው ሰዎች እዚህችው ምድራችን እዚችው ሀገራችን ላይ እንደሚረማመዱ ቢያስገነዝበኝም ቅሉ ከነዚህ ባሻገር ሄጄ የኔን የመሰለውን የሐሳብ ጭንቀትና ውጥንቅር የኪነት ሕይወት ከሱ ጋር ማስተያየት እንኳን አዳግቶኝ ስለ ገጣ ባህያውና የጣሳ ሽምብራው በስተቀር ሌላ ነገር ከአእምሮ የማያውከው ከሆነ የኑሮ መከራው ቀሊል ትሆን ስል፣ በሌላ አኳያ ደግሞ የልጆቹን እስትንፋስና የገዛ ከርሱን ከወንዝ የባህር ድንጋይ ላይ ያሳረፈ ምስኪን በስጋትና ጭንቅ እንጂ ቢኖር ብዬ አሰብኩኝ። ትዕግስት ትኩሳት ስላልበረደ ማታ ማታ መቃዠትህን አልተውክም ትለኛለች። እኔ ዘንድ ስታድር ስታድር በፊት በፊት ሰሞን ከቤተሰቡ ጋር እንደ ድብብቆሽም ይሞክረን ነበር። ከህመሜ በኋላ ግን ገመምተኛን በሌላ እንጠርጥር ብለው መሰለኝ የሰጎን አንገት ይስጠኝ ብለው ዝም ብለዋል። ለነገሩ የቁም ነገር እጮኛው ሳትሆን አትቀርም ብለው መሰለኝ። ሰውን ሎሌነት የምታስተምሩት ከቤተሰብ ውስጥ ነው። እኔ ባሻኝ መኖር የምፈልግ ሰው ነኝ፣ እኔን ተውኝ ያልኩኝ ዕለት አባቴ በጽሞና አዳምጦኝ ሲያበቃ በሐዘኔታ እየተመለከተኝ፣ አይ የኔ ልጅ አንተ እንደሆን ግብረ ገብና ሃይማኖትህን ትታቸዋል። አሁን ለተናገርከው ኑፋቄ እኔስ በበኩሌ ሶስት ሰላም ለኪና አቡነ ዘበሰማያት አደርስልሃለሁ ብሎኝ ወደ ጉዳዩ አመራ። ከሰሞኑ ጥቂት ሙግትና ንትርክ በኋላ በእነሱ አነጋገር ከከተማው ግርግርና ከቀለም ከመጽሐፍት ጭቅጭቅ አንጎሌ እንዲገላገል ወደ ሰበታ እንድሄድ ተወሰነ። መቼም ትዕግስትዬ እኔን ደስ ይበለው ካለች ሳማውን ጎመን አድርጋ ማቅረብም ትችልበታለች። ስለ ሴት አያቷ ያወጋችኝ ወግ ሁሉ ገና ድሮ ከነጠረናቸው አስወደደኝ። በአንተ የሰው ገጽ ማጥናትና ደማም ወገኛ ፍጡራንን መውደድማ እዚያው የዶሮ ርቢ ልቅር እንደምትል እርግጠኛ ነኝ ትላለች። የሴቴ የማሳመን ስጦታውን በጠዋት ሲያድላት ዘረፍ አድርጎላታል ይመስለኛል። ጋቢዬን፣ የሸራ ጫማዬን፣ ሶስት መጽሐፍትና ጥቂት እርሳሶች በድብቅ አሮጌው የግመል ሻንጣ ውስጥ ከታተትኩኝ። ይህንን ተጠቅሜበት የማላውቀው አባቴ ኢየሩሳሌምን ተሳልሞ ሲመለስ ያመጣልኝን ሻንጣ ሸክፌ እንደ ገመምተኛ ሁሉ እያቃሰትኩኝ በሴይቼንቶ ወደ ጠቅላይ ግዛት የአውቶቡስ ማቆሚያ ተራ አመራን። ትዕግስት አመሌን በደንብ እንደምታውቀው የተረዳሁት ያንን ዕለት ነው። ድንገት ሐሳቡን ቀይሮ ከመንገድ ሊመለስ ይችላል የሚለው እምነቷ ጽኑ ስለነበር ስለ የሜታ አቦ የአያቷ እርሻ ማማርና እኔንም እንዴት እንደሚያስደስተኝ የባጤ ቆጡን ትነካካለች። በመሃሉ ነርሷ እንጥልጥል ስድስተኛ ጣት ነበራት፣ ተቆርጦ እኮ ነው። ክው ቡን ብላ ጨዋታዋን በማቋረጥ የምን ነርስና ጣት ነው የምታወራው ስትል አፈጠጠችብኝ። ነርሷ ነቻ ራስ ደስታ ሐኪም ቤት ያስታመመችኝ። በዚህ አነጋገሬ ሳቋ ሳይበርድ ሜታ አቦ ደረስን ብል የሚያምነኝ ይኖር ይሆን? ከሳቅ ለቅሷ አይን ማሸት ብዛት ሽፋሽፍቶቿ እንኳን በብዛት ተነቃቅለዋል። ይገርማል። አንዳንድ ተጋኖ የመሰለ ወሬ ንቅንቅ ያላለ እውን ሆኖ ሲገኝ ምኑን ያህል ይበልጡን ያስደስታል። እንዲሁም ታዲያ የትዕግስት አያትን መኖሪያ ዛኒጋባና ከወደ ጓሮ የታጠረውን የዶሮ ቤት ከአትክልት እርሻ መደቦቹ ጋር ገና ከርቀት ሳየው ልቤ በደስታ አበደች። የጋሪ ነጂው ለዛ ያለው ጨዋታቸው፣ የትዕግስት ሳቅ፣ የገጠሩ ልምላሜና ጸጋ በእውነቱ በከፊል የመጽደቅ ያህል ነበር። ሹልክልክ እመር ፈንጠር የሚሉት ሽኮኮ፣ ፍልፈልና ጥንቸል ምኑ ቅጡ። ሁሉም ነገር በስሜት ብቻ ናወዘኝና ቁጭ። አንዲት የግንድ ርብራብ መስካ እንደተሻገርን ደስ ደስ ያለችው እንደ የደረሱ ጧሪ ልጆች ሶስት ባለባላ ባልቾ ግንዶች የደገፏት ቆርቆሮ ጣሪያዋን ከንፋስ ለመከላከል የድንጋይ ማዕት የተሸከመችው ቤት ከፊት ለፊታችን ድቅን አለች። ከባለጋሪው ጋር ከተጣመደችበት ወሬ ዞር ብላ ይኸውልህ አላልኩም ለማለት እንኳን ፋታ ስላልሰጣት በዓይኖቿ እየመዘገበችኝ ወጓን ትደቃው ትከካው ቀጠለች። የአድባር ዛፍ አስቆርጠው ወደ አዲስ አበባ የእንጨት መሰንጠቂያ ፋብሪካ ያሻገሩትን የወረዳ ገዢ መብረቅ ከነላንድ ሮቨራቸው እንዴት ከመሬት እንደሰፋቸው ነበር የሚያጫውታት። ከገጠሩ ሐመልማል ልምላሜ ባስ አረንጓዴ ማብራት የጀመሩትን አይኖቿን አልፎ አልፎ ተግ ቦግ ታደርግብኛለች። ከወደ ማዶ ከቅርንጫፍ ቅርንጫፍ የሚዛለሉትን ጉሬዛዎች ተመልክቼ እንዴት ቀናው! ከምድር ተጣብቄ መፈጠር ያሳዘነኝ። ያውም አባቴ ደጋግሞ እንደሚጠቅሰው የመጽሐፍ ቃል ጥሬ ግሬ በላቤና በወዜ በላለሁ፣ ወደ ፀሐይ መጥለቂያ አድማስ ዘመም ያለችው ቤት አጠገብ ካለው የጎመንና የሰላጣ መደብ መካከል የሰሌን ባርኔጣ የደፉ ወፍራም ፍጡር ስመለከት በመጀመሪያ የወፍ ማባረሪያ አሻንጉሊት መሰሉኝ። በተጠጋናቸው ቁጥር ግን እንደ መንቀሳቀስ ሲላቸው እርሳቸው መሆናቸውን አወቅኩኝ። አሮጌው የውሃ ጋቤጣ ተደፍቶባት ሰንሰለቷ ተቆላልፎ አጥሮ በባይተዋር ጠረን ተረብሻ እግራቸው ስር ዋይ ዋይ የምትለው ኩቲ ውሻ ሰላምታ መለዋወጣችንን ፈጽሞ አወከችው። እማማ ቀለሟ ሙጭሙጭ አድርገው ስመውኝ ሲያበቁ እጄን እየጎተቱ ወደ እልፍኝ ሲያስገቡኝ ትዕግስት ቦርሳዋን ከፍታ ከባለጋሪው ጋር ስትነጋገር አስተዋሉና እንዴ ምን መሆንሽ ነው? እዚህ ድረስ አምጥቷችሁ ካልገባች ጋር እህል ሳይጎርስ ቅራሪ ሳይል ባዶ አፉን ልትመልሽው ነው? አይ እንዲያው ይሄ ከተማ የተባለ ትድረት ሰውን እንዴት እንዴት አድርጎታል በሉ። በይኔ አንቺም ሳሚኝ ሰውየውንም አስገቢው በማለት እጄን እየጎተቱ ና ልጄ አንተ ወደ ጥላው አረፍ በል ሲሉ ጋሪ ነጂው ቆቡን አውልቆ በትህትና እጅ እየነሳ ትዕግስት የሰጠችውን ብር ወደ መቋረፊያው ከታተተ። ቄጤማ፣ አላቻ፣ ሽቱና ሳር የተጎዘጎዘው በረንዳ ላይ ኩርሲ ወንበር ወጥቶልን ጀርባዬን ከግድግዳው ደገፍ ሳደርግ የተሰማኝን ለመግለጽ ያዳግተኛል። ለምድር ይበልጡን የቀረብኩኝ መሰለኝ። የሽምብራው ነው የገብሱ፣ የበቆሎ ነው የንፋሱ፣ ምክር ይመስል ሁሉም ሰብል ሆነ ብለው ዘመም የሚሉት ወደ እኔው አኳያ ነበር። ከወደ ጓሮው በሰፊው ከታጠረው የዶሮ ርቤ ሽቦ ቅጥር ውስጥ የሚንቋቋው ነገደ ዶሮ አስገራሚ ነው። እማማ ቀለሟ እጃቸውም አፋቸውም ከማያርፈው ሴት አያቶች መካከል አንደኛዋ እንደሆኑ ለማወቅ ብዙ አልፈጀብኝም። በቀንድ ዋንጫ ተረፍ አድርገው ሞልተው ያመጡትን የዋንጫ አርጎ በቀንድ ማንኪያው ፊልጃና ሚጥሚጣውን ለማዋሃድ ሲያማስሉ ሳያውቁት የውሻዋን እግር ጨቁኗት ኖሮ አንዴ ዋይታዋን ብትለቀው እሳቸውም በጩኸቷ ላይ ተደርበው ይቆጧት ጀመር። ትዕግስት ወደ ጓዳው ገብታ ከጠፈር አልጋው ላይ ጋደም እንዳለች አስተውያለሁ። እኔ ግን የውጩን የጸገየ ሐመልማል ዓለም መጥገብ አልቻልኩም። በግምት ወደ 5 ዓመት ግድም የሚሆነው ባለጉተና ሕፃን ጥብቆን በግራ እጁ አጥብቆ እንደያዘ በቀጥታ ወደ እኔ መጥቶ መዳፉን ዘረጋልኝ። በደስታ ጨበጥኩት። ስሜ ጊልቻ ነው አለ። የኔ ደግሞ ሶርጃ ነው። አኮ እጅን ወላርግተኒ። የተናገረው አልገባኝም። ጭንቅላቴን ብቻ መነቅነቅ ግዴታ ነበር። ወዲያው ግን አኮ የሚላቸው እማማ ቀለሟ እየተጣሩ ከቤት ወጡ። ጊልቻ ጊልቻ ሲቤ አጠገባቸው እንደቆመ አላስተዋሉም። እሱም የኔ ብሎ አቤት አላላቸውም። ጠጋ ብሎ ፊት ለፊታቸው ተገተረ። በእንዴት የመሰለ የንዴት ፊት እንዳዩት በግርምት ሳስተውል አንድ ልዩ ደስታ ተሰማኝ። እነዚህ ሁለት ፍጥረቶች መካከል አስገራሚ ግንኙነት እንዳለ አልተጠራጠርኩም። የሚሉትን ብለውት ዜማው ባማረ የኦሮምኛ ቋንቋ መልእክታቸውን ሲጨርሱ ጊልቻ በእግሩ የአውራጣት አፈሩ ላይ መስመር እየሰራ እያሰመረ እየራቃቸው ሄዶ ሄዶ ወደ ጓሮ የዶሮ ርቢ ቅጥር ተሰወረ። ወደ እኔ ዞር አሉና ይህ ልጅ ልቤን አውልቆ ሊገድለኝ ነው፣ ወደ አባቱ ዘንድ ካልመለስኩት አይሆንም፣ እርጎውን ወደድከው የኔ ልጅ። ልቤ ጊልቻ ላይ ስለነበር በግማሽ ልብ በጣም ግሩም ነው እማማ ቀለሟ ብል ትዕግስት ከወደ ጓዳ ስትስቅ ሰማኋት። ጊልቻ ሐሳቤን እንደወሰደውና መንፈሴ በሁሉም ነገር እንደተመሰጠ ግብታዊ መልሴም ትንታ መምሰሉ ከዛ የመጣ መሆኑን የተረዳችው እሷ ብቻ ነበረች። አኮ መሬት የሚጠርገውን ሸብረባቸውን እያንፏለሉ ወደ ጎመኑ መደብ እየሄዱ ይሄ ሰውዬ ስሩን ተጠንቀቅ ብለው አልሰማም፣ ምን አባቴ በጀኝ ይሆን አሉ። ጎንበስ ቀና እያሉ ከትንሿ መኮትኮቻ ላይ አፈሩን እያላቀቁ በዚያው ወደ ሽቦ አጥር ተጠጉ። አይኖቼን ወደ እልፍኙ ብመልስ ትዕግስት በሆዷ ተኝታለች። ጉርድ ቀሚሷ ከገላዋ ለግሞ የጭን የዳሌዋን ቅርጽ አፈርጥሞታል። እጆቿም በመዝለፍለፍ ከጎንና ጎን ወዳድቀዋል። ቆዳ ሸበጧን ስላወለቀች የውስጥ እግሮቿ ፈጠዋል። አንዲት ጆሮ ቆራጣ ጥቁር ድመት ካልጋው ስር ተጋድማ እያዳመጠችን፣ እየሰለለችን፣ እየታዘበችን መዳፏን በምላሷ አርጥባ ፊቷን ታጸዳዳለች። የትዕግስትን ሞንዳላ ቅርጽ ሳስተውል የባላገር ዝንብ ክንዶቿ ላይ ባረፈ ቁጥር እጇን ስታንቀሳቅስ ቀሚሷ እየተገለበ በመሄዱ ፍርጥምና ለሰስ ያሉት ባቶቿ እየተገለጡ ነው። አንገቴ ተጠምዝዞ ተጠማዞ ወደ እልፍኙ ሰጎ ሊገባ ምንም አልቀረውም። ድንገት መዳፌን ጣት ቢነካው ዞር ስል ጊልቻ ሆኖ አገኘሁት። የእርጎን ዋንጫ ዘቅዝቄ የተረፈውን እንዳፈሰስኩት አስተውሎ አይኖቼም ትዕግስት አካል ላይ እንደተላከኩ ታዝቦ ይልቁኑ የምትጠጣውን ደፋኸው ያለው የአካል ቋንቋ ነበር። በምን ተፍረት ፈገግታ ዞር ብዬ አሃ ጊልቻ አልኩት። ከገጹ ምንም አይነበብም። የአይኖቹን ጥራት መገመት ያስቸግራል። ሽፋሽፍቶቹ ግጥም ናቸው። እዚህ ገጠር ጸጥታ መሃል እንዲህ የመሰሉ ሰላማዊ የሕፃን አይኖችን ማየት ልዩ ስሜት ያሳድራል። ባለ ሶስት ቀለማት ስሜት ሰፈነብኝ። ከበላይ ሰማያዊው ሐሬ ሰማይ፣ ዙሪያውን ምድር ሐመልማል እና ያጠፉት የጊልቻ አይኖች። ጊልቻ ግን እንደ አይኖቹ ፍሬት ባህሪውም ለስላሳ አይደለም፣ ሸካራም አይባልም። እንዲሁ ግን አስገራሚ አይነት ነው። ትዕግስትን በጎን አሾልቆ ተመለከታትና በትንሽዬ መዳፉ አገጩን እየገፋ ገጼን ወደ እርሷ አዞረው። ከፈለክ ማየቱን ያት፣ ዋንጫህን ግን በቅጡ ያዘው ያለው የአካል ቋንቋ መሆኑ ነው። አየኋት። የሚያስቀና ለሽ ያለ እንቅልፍ ወስዷታል። እንደገና አገጬን በትንሽ መዳፎቹ መለሳቸውና ወደ እግሯ አውራ ጣቶች አመላከተኝ። እንቅፋት ጥፍሩን ሊነቅለው ለጥቂት ተርፏል። ወደ ቤት ገብቼ ትዕግስትን እንዳልቀሰቅሳት በመጠንቀቅ ከሻንጣዬ ውስጥ ፋሻ፣ አልኮልና የቁስል ማድረቂያ ዱቄት አወጣሁ። ቀደም ብዬ በወጣት ስካውትነት ገጠር ስሄድ የገዛኋቸው የድንገተኛ ረድኤቶች ነበሩ። ልክ ስደርስ ጊልቻ ዋንጫው ፊቱን እስኪውጠው ለግቶ የተረፈውን እርጎ ይመገምጋል። እስኪጨርስ ጠብቄ በምላሱ አፉን ጠራርጎ እንዳበቃ ከቅሬ ወንበር ላይ አስቀምጬ ቁስሉን ለማጸዳዳት የጣሳ ውሃ አምጣልኝ ለማለት በእጄ ምልክት ሳስረዳው ትዕግስት ከእንቅልፏ ነቅታ እየተንጠራራች መጥታ ከኩርሲ ወንበር ላይ አጠገቤ አረፍ ለማለት ብትል ጊልቻ ከጩሉሌ በፈጠነ ከአጠገቤ ተስፈንጥሮ ሄደና ኩርሲውን ከስሯ ሲስበው አፈሩ ላይ ወርዳ አንዘጭ አለች። በርጩማን ከአንኮጃ ሲል ጮኸ። ሁኔታው የተንኮል ሳይሆን የእመቤቱን ወንበር ለማስከበር እንደሆነ ተረድተን ተያይተን ተሳሳቅን። አኮ ጋሪ ነጂውን የሽምብራ እሸት አሸክመውት አፉን እየደባበሰ ወጣ። ከትዕግስት ሳቅና ከግልቻ ሁኔታ ነገሩን ተረድተው በመገረም ይሄ ልጅ ያልታዘዘውን ወንበር አስከልካይ የሆነብኝ ተቸግሬያለሁ፣ ስንት እንግዳ ፊት እንዲሁ እንደ ዛሬው አሳፍሮኛል መሰላችሁ አሉና ወንበሩን መንጭቀው ወስደው ለትዕግስት እያቀበሏት በኦሮምኛ የሆነ ነገር አዘዙት። በኩርፊያ ፊቱን ዘረጋግፎ ሽቅብ ተመለከታቸው። ቁስሉን ልጠራርግለት እንዳሰብኩኝ ስነግራቸው በጎን ጋሪ ነጂውን እያሰናበቱ እሰርለት ምን ቸገረኝ፣ ነገ ጠዋት ግን እዘለኝ እንደሚልህ እወቅ አሉኝ። ተሰያቱ በምሴት ዘመድ አዝማድ በመጠያየቅና ከጊልቻ ጋር በመነታረክ እንዳለፈ አለፈልን። ትዕግስት ስራው ስዕል መሳሳል ነው ብላ ለአኮ ለማስረዳት ብትሞክርም ፈጽሞ ሊረዳቸው አልቻለም። ፎቶግራፍ ማንሻ ቤት ተሄዶ እንጂ በሰው እጅ የምንም ነገር ሊቀረጽ ይችላል የሚል ግንዛቤ በስህተት እንኳን ወደ ራሳቸው ገብቶ አያውቅም ብላ ነግራ ቢታክታት ተማሪ ነው በሚል ደመደመችው። እስከ ጀንበር መጥለቂያ ድረስ ጨዋታና ወጋችን ዘለቀ። በየመሃሉ ድንገት ብድግ እያሉ ይሄ ሰው በቆሎን ምን አድርሶት ይሆን? ይሄ ሰው አገባዶት ይሆን? በማለት ወደ ጓሮ ደርሰው ይመለሳሉ። ይሄ ሰው የሚሉት ማንን እንደሆነ ሊገባኝ አልቻለም። ጊልቻ የግራ ሌባ ጣቱን ሆን ብሎ አድምቶ በቀጥታ ወደ እኔ መጣና አክመኝ እንጂ እንደማለት መዳፉን አፍንጫዬ ስር ደገነ። አኮ ግራ ቀኝ እያዩ ይህችን ይወዳል ቀለሟ፣ ይሄዋ ይህንኑ ነበር እኮ የፈራሁት፣ ሰዎችዬ ልጁ ጣቶቹን ቆራርጦ ሊጨርስላችሁ እኮ ነው በማለት በአንጀባ ድምፅ ጮኹ። እኚህ ሴት እንደምናውቃቸው የከተማ እናቶች ቁጣቸው አያስፈራም። የኖሩበት አካባቢ ገራምና ለስላሳ አድርጓቸው ይሆናል ብዬ አሰብኩኝ። የጊልቻን ቁስል አሳስሬ እንደጨረስኩኝ ቀና ብል ምሽቱ እየተንኳተተ ደርሶ ገጠሩን ስስ በርኖስ እያለበሰው ነበር። እዚህ ገጠር የቀን ብርሃን ሲያበቃለት እንደ ማሾ ድንገት እንደሚከስም ፈጽሞ ከግምቴ አልነበረም። የፌንጣ ፂርርታ፣ የጓጉንቸርና እንቁራሪት ቆረርታ እና ከርቀት የጅብ ማሽካካት ይሰማ ጀመር። ወደ እልፍኝ ገብተን ፋኖሱ ስር ከሰደቁ ላይ የተዘረጋውን የሌማት ገበታ ከበብነው። የጣት ውሃ አቅርብ ብለውት ይመስለኛል ጊልቻ እየተመናጨቀ ወደ ጓዳ ገባ። እግሩንም መዳፉንም ሆን ብሎ ከሚገባው በላይ እያጋነነ ነው የሚያንከረፍፈው። የጣሳውን ውሃ አምጥቶ ከጀርባዬ እንደቆመ አላስተዋልኩም ነበር። እሱም ለማሳሰብ አልተጨነቀም። እንደቆመ እንደተገተረ ቀረ። አኮ በመገረም አይተውት ሲበቃቸው እጅህን ተለቃለቅ የኔ ልጅ፣ ጣሳውን አንከርፍፎ ከጀርባ ተገትሮልሃል፣ እሱ እንደሆን እንግዳ ሲያይ ይብስበታል አሉኝ። እጄን ስታጠብ አፈሩ እንዴት ውሃውን እንደሚያርሰውና እንደሚሰነፍገው አስተውዬ ስመሰጥ ትዕግስት በጎን እየሰረቀች ትመለከተኛለች። አብዛኛው ወሬዋ ስለ አባቷ የሬ ቁርጥማት በሽታና በከርከሮ ቀንድ መታሸቱ እንዴት እንዳሻላቸው ነበር። ጊልቻ ማስታጠቡን ቢጨርስም ማንቆርቆሪያውን ካዘቀዘቀበት ቀና ለማድረግ እንኳን አልተጨነቅም። እኔም አይኖቼን አፈሩ መደብ ላይ እንደተከልኩኝ ነኝ። ትዕግስት እኔንና ሁኔታችንን አስተውላ ኖሮ አንዴ በሳቅ ብትፈነቀል አኮ ዞር ብለው ማንቆርቆሪያውን ከጊልቻ እጅ መነጨቁና ከረር ያለ ቁጣ አወረዱበት። በዚሁ መሃል ድንገት ከጓሮ ትርምስና የዶሮች ቋቋታ እና ሲውሲዋ ቅጥሩን ቢያናውጸው ገባላችሁ ገባላችሁ፣ ያ ስም አይጠሪ ነው እሱ ነው እያሉ ወፍራም አካላቸው አይከብዳቸው ያክል ብርር ብለው ከአጠገባችን ተፈተለኩ። አኮ በጓሮ በር እንደወጡ ጊልቻ በሕፃን ልጅ የቡረቃ ስሜት ጮቤ እየረገጠ ከወደ ጥግ አጭር መንዶ አምጥቶ መሬቱን እየደበደበ በኦሮምኛ ያስረዳን ያዘ። በስሜት ኃይል እንደገባኝ አንድን አውሬ ለመግደል የተደረገ ሙከራ ነበር። በገዛ ደስታው ጦፎ እየተሽከረከረ መሬቱን ይደበድባል። ውካታውና የጊልቻ ፉከራ ግራ እያጋባኝ ድንገት ገርበብ ያለውን የፊት ለፊት በር ከፍቶ አንድ ሰው ብቅ ሲል ጊልቻ ተስፈንጥሮ ረከቦቱ ላይ ያሉትን ባዶ ፍንጃሎች አተራምሶ ከወደ ጥግ ተወሸቀ። ያስበረገገውም ሰውየው አዘቅዝቆ የያዘው አንገቱ የተቆለመመ ሸለመጥማጥ ነበር። እኔን ያስገረመኝ የሰውየው ገጽታና ሁኔታ ነበር። ዕድሜው ከ20 በላይ የማይገመት ሰውነት ሲኖረው ጸጉሩ ግን የአዛውንት ያህል ራሰ በራ ሆኗል። ከዚህም በላይ ግንባሩ ፈጦ ግጦ በሚያስፈራ አኳኋን የመራጃ አራት ማዕዘን ቅርጽ አበጅቷል። ትዕግስት ብትደነግጥም ቅሉ ሐሳቧ ያተኮረው ከጆሮው ደም የሚንጠባጠበው ሸለመጥማጥ አውሬ ላይ ነው። እማማ እኮ የት ሄዱ? አሁን ወደ ጓሮ ብላ ብቅ እንደማለት ሲቃጣት አኮ ከጓዳ ወጥተው እንዴ በየት በኩል መጣ? ጎሽ አገኘኸው አይደል በማለት አውሬውን አገላብጠው እያዩ እዚያ አጥሩ እንጨት ላይ መስቀል ነው፣ የተቀሩት እንዳይደፍሩ ያሸሽልናል አሉ። ሰውየው አውሬውን አዟዙሮ ተመለካከተና ምንም ሳይናገር በመጣበት በር ተመልሶ ወጣ። ከፍልፈል ከሸለመጥማጥ ጋር የሚያደርጉትን ትግል አጨዋውተውን እንደጨረሱ ስለ ሰውየው ይነግሩኝ ጀመር። አስደነገጣችሁ መሰለኝ። የፊታችን የዓመቱ ጊዮርጊስ ወር ሊሞላው ነው። የኛ የጥንት ወዳጄ ማደጎ ልጅ ነው። እኛ ምነው እንኳ ቀድሞ ዘመን አስፒዳሊ አብረውኝ ይሰሩ የነበሩት እንኳን እንዲያው የማይሆኑ ልጆች ጋር ገጥሞ ገና አገር ሳይለምድ አበለሻሹት። አሁን ትንሽ ተሽሎታል። ሲነሳበት ግን አይጣል ነው። እንዳያችሁት ግንባሩ እንደተጎዳ ያስታውቃል። ስራውን ደህና ነው የሚሰራው፣ ሰው ላይ አያደርስም አሉና ዞር ቢሉ ጊልቻ ፊንጃሎቹን ሲያተራምስ የቀኝ ጣቱን አቆሳስሎ ኑሮ በቀስታ ወደ እኔ ሲጠጋ አስተዋሉት። ንዴታቸው ቁጣን ስላለፈ በአርምሞ እጁን ስበው ጭናቸው ላይ በማስደገፍ ወሬያቸውን ቀጠሉ። ምን ነው ታውቂያቸው የለ እንዴ እኔ ቤት ሲመላለሱ ከሐማሴን የመጡ ወዳጄ ቤታቸው እንዲህ ወደ ጃን ሜዳ እንኳን ቢሉ ጊልቻ ቃላቸውን በፌዝ ካፋቸው ነጥቆ ጃን ሜዳ አለ። ክንዱን ለአመል ያህል ቸብ አደረጉት። ግንባሩን በመዳፉ እየነካካ ወደ ውጭ በጣቶቹ እየጠቆመ ጃን ሜዳ የሚል ቃል በመደጋገም አንዳች ነገር ለማስረዳት ይሞክራል። እሳቸውም ሆን ብለው እሱን ቸል በማለት ወደ ትዕግስት በማተኮር ስለ ሰፈኑ ያሉት ልጅ ወሬያቸውን አደሩ። ጠዋት ማታ ግንባርህን ምን ይህንን አሳከለው እያለ በማይገባው ቋንቋ ያደርቀዋል።
ወደ ጊልቻ መለስ ብለው ቆይ እስቲ አትቁነጥነጥ፣ ስንጣሪዋን ላውጣልህ ሲሉ ተቆጡት። እግሩን ሽቅብ እንደሰቀለ ግንባሩን ይደባብሳል። መቼም ይህችን የመጀመሪያዋን የገጠር ቀንና ምሽት ተመስጦዬን ደስታዬንና ትፍስህቴን በደንብ ለመግለጽ የሚያስችለኝ ቋንቋና አንደበት ስለሌለኝ ለአንባቢ ግምት ልተወው። እኚህ የከተማ ዘመድ ወዳጅ የናፈቃቸው እናት ከትዕግስት ጋር አፍላፍ ገጥመው ይነባነባሉ። ጊልቻም ስለ ሦስቱ ቁስሎቹ ለጆሮ ቆራጣዋ ድመት በሕፃን አንደበቱ በኦሮምኛ ከልቡ ያጫውታታል። እኔም ሁሉን ሁሉን ሳዳምጥ ማሾው ከአናት ላይ ሲያበራ የሚሰጠው የፈዘዘና የሞቀ ስሜት፣ ካየሁት ጊዜ አንስቶ ገጹ ከአእምሮ የተቀረጸው የሰፈነ ሁኔታ፣ እነዚህ ሁሉ የአመሻሹ አጀብ ሆነው እንደ ግበት ያህል ከበቡኝ። የኑግና ተልባው ፍትፍት፣ በጤና አዳም የተቆራሸመው በርበሬ ብትን ያደረጉበት እርጎና የገጠሩ ንፋስ፣ እነዚህ ብቻ ሐሳብን ከናካቴ የሚያሸሹ ያህል ፈውስ ሆኑኝ። ያኮና የትዕግስት ወሬ ሚስጥር ሲሆን ዝቅ፣ ግልጽ ጉዳይ ሲሆን ከፍ እያለ ቀጠለ። በመሃል መሃሉ አኮ በመስተንግዶ ምን ላቅርብ የኔ ልጅ እያሉ አግደርድረውኝ ነበር። ጓደኛዬ ቀስ ብላ ተይው ባክሽ አትጨነቂ፣ እሱ እንዲሁ ነው፣ ሰው መሃል ሆኖ ለራሱ ሲተውት ነው የሚወደው አለቻቸው። ጊልቻ ላጩን ከደረቱ እያዝረበረበ ግድግዳውን ደገፍ እንዳለ እንቅልፍ ይዞ ትብስ ብሏል። ድመቲቱም አጠገቡ ታንኮራፋለች። እጅግ ከማሳዘናቸው የተነሳ ተማክረው የተኙ መሰለኝ። የዕለት ውሎው እንዲህ እንዲህ እያዘገመ አበቃለት። የዶሮዎችን ቅጥር ከመዘጋጋታቸው በፊት መኝታ ስፍራችንን ሊያሳዩን፣ በሉ እንግዲህ የገጠር ባልቴት መስተንግዶ እንደነገሩ ነው፣ እንደምንም ብላችሁ ትኋን ቁንጫና ቅንቅኑንም ቻሉት በማለት ማሿን ከተንጠለጠለችበት አውርደው ወደ ጓዳ ቀደም ቀደም አሉ። በሉ እንግዲህ የቸር የሰላም ያድርግልን፣ እንግዳሽ እዚቹ ድንክ አልጋ ላይ አረፍ ይበል፣ አንቺም ከኔ ጎን እንደለመደብሽ ብለው ሳይጨርሱ ሞላ ባለ አነጋገር ፍራሹን አውርደን እዚሁ መሬት መደብ ላይ እንተኛለን፣ አትጨነቂ ብትላቸው በመገረምና መደነቅ ደመም እንዳሉ፣ አይ ደህና እንግዲያው ባይሆን ተደራቢ ጋቢም ላምጣላችሁ ብለውን ሄዱ። ከዚህ በኋላ የሆነውን በጸደይ ወራት ሐመልማሎ ደመና ላይ ፍቅር አድርገው ለሚያውቁ ተዋዳጆች ስሜት እተወዋለሁ። ከእንቅልፌ ስነቃ ምድርና ሰማይ ተላቀው ምድር በጠዋቷ ወርቃማ ፀሐይ ቃ እያለች ነበር። ትዕግስትዬን እንዳልቀሰቅሳት በመጠንቀቅ አለኮሽታ ተራምጄ ወደ ውጭ ወጣሁ። ጊልቻ እርቃኑን ሰጎን የሚያህል አውራ ዶሮ ላይ ካልተፈናጠጥኩ ብሎ ሲታገል አገኘሁት። ዶሮውም ከስሩ እየተንቋቋ ያፈተልካል። አስገራሚ ትንግርት ሆነብኝ። ለነገሩ የአውራ ዶሮ ግዙፍነት ጊልቻን ለማስጋለብ የሚያንስ አልነበረም። ያልተገራ ሞራ ነገር ሆኖበት መሰለኝ። ጀርባዬን ለጠዋት ፀሐይ በመስጠት አስደናቂውን የዶሮ ግልቢያ ትግል ትዕይንት ሳስተውል ቤተኛው ሁሉ አንድ ባንድ እየነቃ ተነስቶ ግቢውን የሰው ድምፅና ትንፋሽ ያሞቀው ጀመር። ከረጅሙ ባጭሩ የሜታ አቦ የማማ ቀለሟ ትዳር የተቀበለን በዚህ ሁኔታ ነበር። ትዕግስት እያደር አስገራሚ እየሆነችብኝ ነው። በቀን አንድ ጊዜ እንኳን ምን እየተሰማህ ነው ብላ አትጠይቀኝም። ባህሬን እንዴት እንዲህ አድርጋ እንዳወቀችልኝ ማሰቡ ባሰኝ። ሰሞኑን እንዲሁ እግር በመራኝ በየማሳውና ጥሻው ስዘዋወር የጊልቻን ታይቶ የማይጠገብ ኩሰላ ስታዘብ የማማ ቀለሟንና የትዕግስትን ማብቂያ ማለቂያ የሌለው ወግና ወሬ ሳዳምጥ ይመሽልኛል። ዳንቴል የለበሰችውን ብርቄ ራዲዮን አቅርበውልኝ ጆሮዬን ከተከልኩባት የሚያላቅቀን የምሳ የእራት የገበታ ጥሪ ብቻ ሆነ። መቼም ከተራ ተርታው ሰልፍ ወጣ ያለ ነገር በሙሉ ለዓይን መቆርቆሩ ልብን መበርበሩ የማይቀር በመሆኑ ይሄ ገብረ ጻዲቅ ያሉት ረዳታቸው አስገራሚ ከሚለው ቅጽል ባሻገር ሆነብኝ። ሁኔታውና ተፈጥሮ አይነታ ነው። እዚህ ቅጥር ሰፈር ከደረስን ነገ ሳምንት ሊሞላን የዚህን ሰው ድምፅ ስሰማ ከዛሬ ጋር ለሶስተኛ ጊዜ መሆኑ ነው። የዶሮዎቹ የማያቋርጠው ቋቋታ የእሱን ድምፅ የተሻማው ይመስላል። የኛ የእንግዳዎቹ መምጣትም አንዳች ስሜት የፈጠረበት አይመስልም። ትዕግስትን እስቲ ስለዚህ አስገራሚ ፍጡር እማማ ቀለሟን ጠይቂያቸው፣ ቀስ ብለሽ በብልሃት ብዬ ላግባባት ሞከርኩኝ። ከንፈራቸውን እየመጠጡ አይ እሱ ምስኪን ፍጡር ነው ባክሽ፣ ሰውም ቅጠልም ላይ አይደርስም። ቀደም ብሎ ከሰፈሩ የአዲስ አበባ ዱርዬዎች ጋር አጓጉል ገጥሞ አይሆን ሆኖ ተጎሳቁሎ ነበር። አሁን መሐሪው ጌታ ይመስገን ተሽሎታል። ከሆስፒታል እንደወጣ እናትየው አሩጠው አምጥተው በአደራ እጄ ላይ ጣሉት። በከፊል እኔንም እየረዳ ለእጁም በጥቂቱ አስብለታለሁ። ይሄው መቼም እንዳለ አለ አሉ። አነጋገራቸው በምላት አላሳመነኝም። እዚህ ፍጡር ውስጥ ከዚህ የላቀና የጠለቀ ሌላ ምስጢር ነገር እንዳለ አንጎሌ ጠረጠረ። ትዕግስት በለበጣ አነጋገር ትንሽ ጋብ ሲልልህ ጀመርክ ደግሞ ብሩሽ ቀለሙ ሲታገስ ነገር መመርመርህን ያዝ እያለች በጥርሷ በሰነጠቀችው የፀጉር ማስያዣ መሃል እየተነጋገረች ከወደ ማጅራቷ የተበተነውን ፀጉሯን ትትብንግጫ አሳሰረችው። በዚሁ መሃል ድንገት እማማ ቀለሟ የትንሹን የጊልቻን እጅ እየጎተቱ አምጥተው ጥላው ስር ከተቀመጥኩበት ፊት ለፊት የገተሩት። ጀግናው ከፋሻዬ ውስጥ ፈልፍሎ ባገኘው ፋሻ ጥቅል ከቁርጭምጭሚቱ እስከ አንገቱ ራሱን ግጥም አድርጎ ተብትቧል። ይኸውልህ እንግዲህ ፊት አታሳየው ስል ይሄንኑ ፈርቼ ማለት ነበር አሉኝ። ከልባቸው ተናደዋል። ሕፃኑም ጉዳዩ እሱን የማይመለከተው ያህል ዞር ብሎ ትንሽዬ መዳፉን በመዘርጋት ትዕግስትን የምታመነዥከውን ማስቲካ ለመናት። እሷም እየቀለደችው የለኝም በማለት ባዶ መዳፏን ብትዘረጋ እምቢን የማያውቀው አመለኛ ጉድ የአፍሽን ውስጥ አካፊኝ ለማለት ግራ ጉንጯን በሌባ ጣቱ ጠቀሰ። ይህንን ተውኔት የታዘቡት አኮ ለካ ልጁን የምታባልጉት እናንተው ራሳችሁ ናችሁ በሚል የአርምሞ ትዝብት ተስፋ ቆርጠው ደህና እንግዲያው እንደፈቀዳችሁ በማለት ራሱን በፋሻ የገነዘውን ሕፃን እንዳለ ከፊት ለፊታችን ጥለውልን ሄዱ። ትዕግስት ትብትቡን በጥንቃቄ ልትፈታታለት ስትጀምር እኔም በበኩሌ አንድ ተግባር ታስቦኝ ተከትያቸው ወደ ጓሮ የዶሮ ርቢ አመራሁ። ገብረ ጻዲቅን በአንዳንድ ሥራ መርዳት ይገባኛል፣ እዚህ እስከ ሰነበትኩኝ ድረስ ለእኔም ለሱም ይበጃል የሚል ሐሳብ ካደረብኝ 2 ቀኔ ነው እና ይህንን ለማማ ቀለሟ ላማክራቸው ብዬ አሰብኩኝ። ከጀርባቸው ደርሼ ፍላጎቴንና ቀና ሐሳቤን ሳካፍላቸው ደስ አላቸው። ወደ ሽቦ አጥር እየተጠጋን ስንሄድ ለገብረ ጻዲቅ ረዳት እንደመጣለት በቀልድ አነጋገር እያስታወቁት አንዴ የወደቀ ጣሳው አንዴ የተደፋ ገበቴውን በማነሳሳት አንዱን ቄብ ለቀም አድርገው ኩክኒውን ጉተናውን ይመለከታሉ። የዶሮዎችን ምግብ በውሃ አቅጥነው ስልኩን የበቆሎ ገፈራ እፍ እያሉ ተመለካክተው እንደጨረሱ ትተውት ወደ እልፍኝ ተመለሱ። እንግዲህ ከጃን ሜዳው ልጅ ጋር መቀራረብ የጀመርነው በእነዚህ የመሰለ ሁኔታ ነበር። አስገራሚ ጉድ ነገሮች በማያስገርም ሁኔታ ነው የሚከሰቱት። አዋጅ የላቸውም፣ አጀብ አያውቁም። እንዲሁ ብቻ መሆኑን ሆነው ነው የሚገኙት። ጠዋትና ማታ በቀን 2 ጊዜ የተፈጨውን የበቆሎ እህል ከተቀረው እንክርዳድ መሰሉ ጥንቅጥ ጋር በመቀላቀል በቆርቆሮው ገንዳ ማፍሰስ፣ ውሃቸው ከደፈረሰ ከኩስና ሰጋቱራው ማጥለል ስራ የሆነው ቁጭ አለ። እነዚህ ላባ የለበሱ ክንፈ አጭር አዋፍ አሞራ ፍጥረት እግር ስር እየተርመሰመሱ የሚያሰሙት ቋቋታ እስኪለመድ ድረስ ያደናግራል። ፍልፈል ሸለመጥማጥ በማይታይበት ጩኸታቸው ግን አይቋረጥም። የውጭው የከተማው ዓለም ግርግርና ጩኸት አወከኝ ብሎ እረፍት ፍለጋ ለመጣ እንግዳ በተለይ አጃይብ ነው የሚሆንበት። ጩኸታቸው ልንታረድ ነው፣ የነፍስ ያለ እንደሆነስ ማን አወቀ? የዶሮ ቅጥር ውስጥ ደፋ ቀና ማለቴ አኮና ትዕግስትን በመጠኑ ቅር ቢያሰኛቸውም ቅሉ ለእረፍት የመጣሁትን እንግዳ ይህን አታድርግ ብለው አፍ አውጥተው ለመናገር አልፈቀዱም። ሆኖም ግን ከገብረ ጻዲቅ ጋር መቀራረባችን ውስጥ ውስጡን እንደሚከነክናቸው ታውቆኛል። ትዕግስትም በእረፍቴ እያሳበበች ምኑን አረፍከው፣ ጨርሶውን የዶሮ እርባታ ውስጥ ገብተህ አረፍከው አይደል በማለት ታንገራግራለች። የገብረ ጻዲቅ ከጥልቅ ዝምታው ለጥቆ እጅግ የሚያስገርመው ቅንቅን የማያሳክከው ፍጡር መሆኑ ነው። እንደታዘብኩት እኔም ልሁን አኮ ወይም ትዕግስት ከቅጥሩ ገብተን እስክንወጣ ድረስ እንደፎከትን ነው። የጊልቻንማ መናገርም አይቻልም። እንደ ጨዋታ ጭምር ስለሚያደርገው ቅንቅንን ታክል ረቂቅ ሕዋስ በቁንጢጥ ለመያዝ በፌዝ እንደቀበጠ ነው። ክንዱን፣ ማጅራቱን፣ ጆሮ ግንዱን በመዳፉ እየጠፋ ከጥግ ጥግ ሲዛለል ከዶሮቹ ጩኸት የባሰ የራስ ምታት ሆነባቸው። ታዲያ የዚህ የገብረ ጻዲቅ ተብዬው ተፈጥሮና የቅንቅን ወዳጅነት ሲገርመኝ ሰነበተ። ግርምቴንም ጮክ ብዬ ማሳወቅ አልፈቀድሁም። አንድ ምሽት አኮና ትዕግስት የሐሙስ ገበያ ሄደው እንደተመለሱ ያለ ወትሯቸው ድምፃቸውን ዝቅ በማድረግ "እረ ሰዎች፣ የዚህን ልጅ ጭንቅላት ነገር አስተውላችሁልኛል?" ሲሉ በስጋት ድምፅ ጠየቁን። እኔም በበኩሌ ያስተዋልኩትን በመጠራጠር እርግጠኛ እስከሆን በሆዴ ያባሁትን አፍ አወጡልኝ። በልጅነት ዕድሜው የተመለጠው ጸጉሩ እኮ እንደ አዲስ አራስ እያቀመቀመ ነው። አተኩራችሁ አይታችሁታል? ሲሉ ደጋገሙ። ትዕግስት ግራ በመጋባት አይኖቿን ታቁለጨልጫለች። ወጋቸውን ቀጠሉ። እናት ወላጅ የውስጥ ትኩሳት ነው፣ የቆረቆር ነው፣ የወርዘልያ ነው እያሉ ስር ነቃይ ቅጠል በጣሽ ወጌሻ የመከራቸውን በሙሉ ሞክረው አቅቷቸዋል። ሰው በጭንቅላቱ ግንብ ግንድ ጋር የመላተም የተንኮል ጨዋታ መጥፎ አግድም አደግ ባልንጀሮቹ አስተምረውት ነው እንዲህ የተመላለጠው ይላል። ምን የጃን ሜዳ ሰፈር ነገር ምን ቅጡ። የሆነው ሆኖ ግን ከዓይኔም እንደሆነ አላውቅም እንጂ መብቀሉንስ ጸጉር እያበቀለ ነው በማለት በትኩስ ዓይን የቡናውን ፊንጃል ወደ ከንፈራቸው አስጠጉ። ሌሊቱን ከትዕግስት ጋር ስለዚሁ ጉድ የባቴ ቆጡን ስንነካካ እንቅልፍ ይዞን ሄደ። ጠዋት በማለዳ ገብረ ጻዲቅ ውሃ የሞላ ባልዲ ላይ አጎንብሶ ጸጉሩን እየተመለከተ የራስ ቅሉን ሲደባብስ ተጋጠምን። ጸጉሬ ተመልሶ እያደገ ነው አለኝ በዝም በዛገ ድምፅ በውጥር ፈገግታ። መግቢያው ስለተከፈተልኝ ለመጠየቅ ሳልሳቀቅ ሳልገደር ምን ሆኖ ነው የተመለጠው ስል በጽሞና ጠየቅኩት። ወደ ገፈራ ማመላለሻው ባሬላ ጋሪ እየሄደ የዶሮዎችን ምግብ አድርሰን እንጨርስና አጫውትሃለሁ አለኝ። ካቀመቀመው ጎሽ ጸጉር መሰል ቡላድ ግንባሩ ጋራ የፊቱ ለጋነትና የዓይኖቹ መትጋት ልዩ ገጽታ ሰጥቶታል። የዶሮዎችን እህል አዳርሰን እንደጨረስን ከአግዳሚው ግንድ ላይ አረፍ ብለን የጃን ሜዳውን ታሪክ በጽሞና ያወጋኝ ጀመር። በ10 ዓመቴ ሆኜ ከእናቴ ጋር ጃን ሜዳ ሰፈር ስንገባ ጊዜ ምንም ነገር አላውቅም ነበር። እናቴ ምኒልክ ሆስፒታል ስራ ተቀጥራ ነው ከሐረር የመጣ ነው። ከሰፈሩ ልጆች ጋር ጓደኝነት ስንጀምር ጊዜ በጣም ያስፈሩኝ ነበር። ታዲያ ጊዜ ልጆች ከሰፈሩ አልነበሩምና በግድ ከነሱ ጋር ጓደኛ መሆን ጀመርኩኝ። በመጀመሪያው ሳምንት ከክቡር ዘበኛ የጦር ሰፈር የሚወጣ ትልቅ የወታደር መኪና ስር ተኝቶ መኪናው ምንም ሳይነካው በላዩ ላይ ያለፈ ልጅ ብቻ ነው የእግር ኳስ ቡድናችን ውስጥ የሚገባው ሲሉኝ ጊዜ እውነት አልመሰለኝም። በመጀመሪያ ስቆይ ስቆይ ሳየው ጊዜ የእውነት እምቢ አሉኝ። ታዲያ አንድ ቀን ወደ የጦር ሰፈሩ ሄድንና መኪናው ከግቢ ሲወጣ ሮጬ አስፋልቱ ላይ ተኛው። ሻንሲው ከመሬት ከፍ ያለ ነው፣ ግን ትንሽ እንኳን በፍርሃት ቀና ልበል ብትል አለቀልህ፣ ተጨፈለቅክ ማለት ነው። ሾፌሮቹ ደግሞ አያዩም። ለምን ብትል በፍጥነት ነው ዘለን የምንገባው። ውስጤ በፍርሃትና ስጋት አለቀ። ማታ ማታ እንቅልፍ አጥቼ የክቡር ዘበኛ ማክ ጩኸት ስሰማ ነው የማድረው። እናቴ መጨነቅ ጀመረች። ሰውነቴ በጣም ከሳ፣ እህል አልበላ አለኝ። ሰውነቴ በጣም እየመነመነ ሲሄድ መኪናው በላይ ሲያልፍ ማስፈራቱ ቀነሰ። ልጆቹ ከሌላ ሌላ ሰፈር እየመጡ በ10 15 ሳንቲም ውርርድ መኪና በላዩ ላይ ሲያልፍ ምንም የማይነካው ፍጡር እያሉ ሳንቲም እንሰበስባለን። ታዲያ ይኸውልህ በጣም ዝነኛ የታወቀ ልጅ ሆንኩኝ። እኔ ሳልሆን ስሜ ይመስለኛል። ለኳስ ጨዋታ ቴጌ መስክ ሰፈር ስንሄድ ትንሾችም ትልቆችም እየከበቡኝ አስማተኛው መኪና ስር የሚያልፈው ይሉኛል። ሲደጋገም ጊዜ ታዲያ የእውነት አስማት ኃይል ያለኝ መሰለኝ። ሰውነቴ ግን መክሳቴ በጣም ባሰበት። በኋላ በኋላ ሰው ሁሉ ሌላም ሌላም ብዙ ነገር ይችላል ሲሉ ቆዩና አንድ ቀን አንድ ልጅ ከገጠር ሰፈር መጥቶ መርፌ ጉንጭህን በስተ ማሳለፍ ትችላለህ ወይ ብሎ ተወራረደኝ። እሱ ሲያሳልፍ ጊዜ አይቼው እኔም በድፍረት አሳለፍኩኝ። በቃ ከዛን ዕለት አንስቶ ጉደኛው ገብረ ጻዲቅ እያሉኝ ሩቅ ሩቅ ሰፈር ድረስ እየሄድን በውርርድ መርፌ በጉንጬ በስቼ እያሳለፍኩኝ የወታደር ማክ የጭነት መኪና ስር እየሾለኩኝ ብዙ ብዙ ገንዘብ ሰበሰብን።
አዲሱ ቄራ፣ ለገሃር፣ ጉለሌ ድረስ እንኳን እየሄድን ነበር የማሳየው በማለት እምባው አቀረረ። እንደ ጎሽ ፀጉር በስሱ ማብቀል የጀመረውን ጭንቅላቱን እየደባበሰ ድንገት ሰጥ አለ። ከዚህ በላይ መቀጠል ስሜቱን መጉዳት ስለመሰለኝ ትከሻውን ቸብ ቸብ አድርጌ ይብቃል አሁን፣ አይ ተወው፣ ሌላ ቀን ደግሞ ታጫውተኛለህ በማለት ለቅሶን መመልከት ስላቃተኝ በቀስታ ካጠገቡ ተነስቼ ሄድኩኝ። ያንን ምሽት እህል አልጎረስልህ አለኝ። ድካምን ሰበብ አድርጌ በጊዜ አልጋዬ ላይ ጋደም አልኩኝ። የዚህ ልጅ ካለ ውዴታውና አቅሙ የስጋትና የሞት አፋፍ ላይ መውደቁ አሳዘነኝ። ሊቋቋመው ሊሞግተው በማይችለው ሁኔታ ያንን ሁሉ አደጋ ማለፉ እንኳን ዝምታ አንደበት ቆልፍ ዱዳ ለመሆኑም እጅግ አስገራሚ ነበር። ደግሞም ካጫወተኝ በተረፈ አያሌ ነገር እንዳለው አልተጠራጠርኩም። አኮ እንዴት ደስ ብሏታል መሰለ አለች ትዕግስት ከጫማዋ ስር የውጭውን አፈር እያራገፈች ስትገባ። ሳላጤናት አዎን ስል በነኳለል መለስኩላት። ቱቅ አለች። ምኑ ነው አዎ? ቀድሞ የተናገርኩትን በቅጡ አዳምጠሃል ስትል ተቆጣች። ሐሳቤ ወደ ሄደበት ስለሄደ በጥቂት እንዳስቀየምኳት ተረዳሁና ማባበል እንዳያስኩኝ መለስ ሲልላት የዚህ የገብረ ጻዲቅ ድንገት መለወጥ አኮን ግርም ድምም አድርጓታል። ስትጠይቀው መመለስ በገዛ ራሱም አፍ አውጥቶ መጠየቅ ጀምሯል። እጁ መቼም ከግንባሯ አልላቀቅ ብሏል አለች። ገብረ ጻዲቅ ካጫወተኝ ታሪክ በቁንጽሉ አንዳንዱን ነገርኳት። ከልጁ አሳዛኝ ዕጣ ይልቅ የኔ ይህንን ጎርጉሮ ማውጣት እንዳስገረማት ያህል ሁሉ አፏን ወደ ጎን ሸርመም እያደረገች በጠዋቱ እግዜር ሲፈጥርህ አትረፍ ብሎ ነው መሰለኝ እፍ ያለብህ አለች። እኔ እግዜሩ ሥራ ውስጥ እጄን አላስገባም፣ ልጁ ግን እንዲህ ያለ ሕይወት ነው የኖረው ብላት ያ የጀብራራ አነጋገር ደግሞ ተነሳብህ መሰለኝ ብላ በኩሸት ንዴት ካጠገቤ ተነስታ ሄደች። ጊልቻ ቁስሌን ዝንብ ነከሰብኝ ብሎ እሪ ብሎ እያለቀሰ ወደ እኔ መጣ። ቋንቋው ባይረዳኝም ቅሉ አዋቂና ሕፃናት በሚግባቡበት ረቂቅ መንገድ የሚለውን በመጠኑ መረዳት ጀምሬያለሁ። የታሰረበትን ፋሻ መፍታት እንዳልነበረበት አስረዳሁት። አተኩሮ እየተመለከተኝ ወደ እግሩ ጠቆመኝ። የእውነትም ቁስሉን በፍላጻቸው ድብና አድርገው የሚወጉ ትላልቅ የገጠር ዝንቦች ከበውታል። በቀስታ አባብዬ አጠገቤ አስቀመጥኩት። የሕፃን ነገር ለቅሶና ሕመሙ ወዲያው ተረሳና በትንሽ ጣቱ እየጠቆመ ከኮቴ ላይ አንድ አዝራር በጥሰ ካልሰጠኝ በማለት ወጥሮ ያዘኝ። ይችን አዝራር በተለይ ምን እንዳስወደደው እሱ ይወቅ። አይሆንም እንደማለት ሲቃጣኝ ያባራው ለቅሶ እንደማገርሸት ቢል በጥሼ ሰጠሁት። የትንሽዬ የገጠሬ ላሃይ ለበስ ፊቱ ተግ ብትል ጊዜ ነው የገጹን ስዕል ንድፍ የመስራት ሐሳብ ያደረብኝ። የደበቅኩትን እርሳሶችና ከሰል ከባልጄ አውጥቼ ይዤው ወደ ጓሯ ትንሽዬ ጅረት ወረድኩኝ። ከዚህ በኋላ ጊልቻን ሳይነሳ ሳይቁነጥነጥ ለማቆያ የኮቴን አዝራሮች በሙሉ በጉቦ ጨረስኩኝ። ንድፉ ተዋጥቷል። የተንኮለኛ ጦጣ ገጹ ቢልቃጣፉ ጋራ ሞጥሟጣ ሆነው ወጥተዋል። ከሽፋሎቹ መግጠም ጋራ የጠሩት ቁልጭ አይኖቹ አስገራሚ ውበት ይዘው ወጥተዋል። አዝራሮቹን አፉ ውስጥ ስለሞጀራቸው ጉንጮቹ አብጠው የሚያሾፍብኝ ይመስል ነበር። ኦሮምኛ የሚገባኝ ያህል በመዝናናት እየተጨዋወተ ወደ ቤት ስንመለስ ድንገት እግሮቼ ስር የቀበሮ ጉድጓድ መካፈቻ ላይ የበሰበሰ አሞራ ጥፍር አግኝቼ ሳገላብጠው ያስተዋለው ጊልቻ እንደ ቀስት ተስፈንጥሮ ከአጠገቤ ጠፋ። ትዕግስትዬ ኦሮምኛ ቋንቋ ባትችልም የተካሄደውን ሁሉ በጥራት ለመረዳት አላስቸገራትም። ጊልቻ አሰማምሮ አንክሮ ዘገባውን አስረክቧታል። ነገሩ ቅም ብሏት ተኮርፋ ሙናፊቷ ዝርግፍ ብሎ ጠበቀችኝ። እንዲህ ተኮርፋ አይቻት ስለማላውቅ ልቤ ደነገጠ። ነገር ለማላላት ወዲህ ወዲያ ሳስብ እዚህም ድረስ መጥተህ ራስን ማሳረፍ የማትችል ከሆነማ የዚህ እዚህ ለምን መጣን ታዲያ ስትል ተገሰለች። እንዴት ማለት አልገባኝም የምትዩ ቆምጨጭ ብዬ ጠየቅኩኝ። ቡፍ እንዳለች ተኮርፋ አይ እንደገና ደግሞ ልትዋሸኝ ነው ጓደኛህ እንጂ ሞግዚትህ እንዳልሆንኩኝ ብታውቅ ጥሩ ነው ብላ ከተቀመጠችበት ብድግ ከማለቷ አኮ የጊልቻን ደረት በመዳፋቸው እየደቁ አይኖቹ ፈጠው ይዘውት መጡና እረ ድረሱልኝ ባካችሁ ልጆቼ ሲሉ ጮኹ።
ልጁ ነፍስ ውጪ ነፍስ ግቢ ላይ ነው። እግሮቹን ይዘው ቁልቁል እየዘቀዘቁ ጣሳ ሙሉ ውሃና አርጎ በጋቤጣ ቢግቱት ትንፋሹ ትርግትን እያለች ተመለሰች። ለስዕሉ ካስከፍለኝ የኮታ አዝራሮች አንዱን ሳያውቀው ውጦ ኖሯል ለካ። ምሽቱንና ሌሊቱን ከትዕግስት ጋር ብዙም መግባባት አልቻልንም። ስዕል መሳሌን ለመሸሸግ ስል እንዴት ማለት ብዬ ፍርጥም ማለቴ እኔውኑ መልሶ ገረመኝ። ምናልባት ወዳጅን ላለማስቀየም መዋሸትም ባይሆን መኳሸት ይሰለጥንብኝ ይሆን እያልኩኝ ሳሰላስል ገና ድሮ እንቅልፍ ይዟት ብስ ብሎ ኖሮ የእንቅልፍ ዓለም ማስመሰልን ስለማያውቅ እቅፍ አድርጋኝ ተኝታለች። በጠዋት ወደ ዶሮዎቹ ቅጥር ስገባ ገብረ ጻዲቅ ሰንኬሎ ላይ አጎንብሶ በውሃው መስታወት ግንባሩን ጸጉሩን ይደባብሳል። ወደ ቤት መለስ ብዬ ከራስጌ የተቀመጠችውን የትዕግስትን ትንሿን እጅ መስታወት አምጥቼ ሰጠሁት። በ2 ሳምንት ውስጥ ገጹና ግንባሩ በጸጉሩ ማደግ እያነሱ የመጡት ይሄ ግሩም ፍጡር ልክ መስታወት አይታ እንደማታውቅ ጦጣ ሲመላገጥ፣ ሲስቅ፣ ሲደነቅ ቆይቶ በመጨረሻ አደብ ገዛ። የቀድሞውን አርምሞ ከመሰለ ጥቂት ዝምታ በኋላ ሄድ ቆም እያልን ታሪኩን በስሜት ይተረትርልኝ ጀመር። መቼም ያው እነሱም ልጆች ናቸውና ምን ማድረግ ይቻላል። ያው እነሱ ናቸው ገፋፍተው እዚህ ጉዳት ላይ የጣሉኝ። እናቴም ግራ ገብቷት ሲጃራ ማጨስ ጀምረህ ነው እንዲህ የከሳኸው፣ አልታመምክ፣ እህል መጉረስ አልተውክ፣ ኋላ ምን ሆነህ ነው እንዲህ የምትመነምነው ትለኛለች። ማክ የተባለ የወታደር መኪና ስር እየሾለኩኝ ነው ማለት አይቻልም። ይቻላል? እንደ መተከዝ አደረገውና እንደገና በጋሸበ ትንፋሽ ተረኩን ቀጠለ። በኋላ ደግሞ እንደገና ሌላ የባሰ ነገር መጣብን። እዚህ ጃንሜዳ የተባለ የጉርጓሻ መሬት ላይ የማይታይ ነገር የለም። በ4 ዓመት አንድ ጊዜ የሚካሄድ የቀይ መስቀል ዓለም አቀፍ በዓል ይመጣል። የፈረንጅ ባንያኔ አይነት ሁሉም ኤምባሲ ሱቅ ሱቅ ዳስ ከፍቶ ትርኢት ያሳያል። ለኛ ቡሄና ጥምቀት ፈረንጅ ሆነው የመጡልን ያህል ነበር። አይተን የማናውቀውን የጥጥ ከረሜላ፣ የጣሳ መጠጦች አይነት፣ የፈረንጅ ችቦ፣ ሲኒማ ውስጥ ብቻ የምናየው የኬክና የብስኩት መዓት። የጣሳ ቢራውን ስንጨርስ አበደች ነበር የምንለጋው። ከጠባቂዎቹ የአንደኛ ፖሊስ ጣቢያ ወታደሮች ጋር የውን ሌባና ፖሊስ የምንጫወተው ያን ቀን ብቻ ነው። ከፈረንጆቹ ሕፃናት እጅ ከረሜላ፣ ማስቲካ፣ አሻንጉሊት መንትፈን መብረር ነው። እነሱም በቆርቆሮ ጣሳ ቢራ ስለሚሰክሩ የፈንጠዝያ የቀልድ ዓመት በዓል ነው የሚሆንልን ነበር። አንዳንዴ አባረውን ስናመልጣቸው ፈረንጆቹን እንግዶች ለማስደሰት ሌላ ሕፃን ከመንገድ አምጥተው በማያውቀው ነገር እያጣፉ ይወስዱታል። ታዲያ እኔና ጓደኞቼ ጋር ውርርድ ተጀመረ። ከፈረንጅ ሕፃን ልጅ እጅ የያዘችውን ነጥቆ መሮጥ። እኔ አሸንፌ መሐረባ ውስጥ ያገኘነውን ማስቲካና የፀጉር ማስያዣ አይነት ስንከፋፈል ፖሊስ በጠቋሚ ደርሶብን እኔን ማጅራቴን ተጨምድጄ የድንኳን ጊዜያዊ እስር ቤት ውስጥ ቀፈደዱኝ። ቆይቶ መጣና ወደ ውጭ ጣቢያ ሊወስደኝ ክንዴን ሲይዝ ንክስ አድርጌ ሩጫዬን ቀጠልኩ። ሲያባርሩኝ ስሮጥ የጣውላ አጥሩ ጋር ደረስን። ትንሽ ስንጥቅ አይቼ ቀጭን ነኝ እሾልካለሁ ብዬ የማይሆን ሆነብኝ። በድንጋጤ ፍርሃት አንዴ በግንባሬ ስመታው ደግነቱ የበሰበሰ ማገር ነበር፣ ውልቅልቅ ብሎ ወደቀ። ሾልኬ አመለጥኩኝ። ጓደኞቼ ከርቀት ሁሉን ይመለከቱ ነበርና በቃ ጻዲቁ የጃን ሜዳን አጥር በግንባሩ ቴስታ መጥቶ አፍርሶ ከፖሊስ አመለጠ እያሉ እስከ ሽሮ ሜዳ እስከ ላምበረት ድረስ አስወሩልኝ። ልጆች በሰፈር ቡድን ሲደባደቡ እኔን ይዘው ከሄዱ ማንም አያሸንፋቸውም። እንደገና አሳየን እየተባልኩኝ ደጋግሜ የጃን ሜዳን ሳንቃ በግንባሬ በመደርመስ ዝነኛ ሆንኩኝ። ግንባሬ አበጠ፣ ተገጣጠበና ጭንቅላቴ ድንገት ትልቅ ሆነ። እናቴ ደጋግማ ብታስረኝም ቱሻ ገመዱን በቀላሉ እየፈታው አመልጣለሁ። ከዛ በቃ የወታደር መኪና ስር መሽሎክሎክ ቀረና የጃን ሜዳን አጥር ሳንቃ በጭንቅላት በመደርመስ ጀግና ሆንኩኝ። ብዙ ጊዜም ሳልቆይ ራሴን ማዞር ጀመረኝ። ጸጉሬ ሁሉ በቶሎ ከጭንቅላቴ ላይ ጠፋ። ገበታ ላይ ለአኮና ለትዕግስት፣ ለገብረ ጻዲቅ ባህሪ መለወጥና ለዝምታው ጋግርት ምክንያት የሆነውን ሁሉ እንደተረዳሁት ከኔ አንጻር በአጭሩ ለማስረዳት ሞከርኩኝ። ከትዕግስትም ይልቅ አኮን ይበልጡን ገረማቸው።
ይባሱን የደነቃቸው የኔው ትርጓሜና በቀደም ዕለት ለእረፍት የመጣሁት እንግዳ እንዲህ የመሰለ ገጠመኝ ውስጥ መገኘቴ ነበር። በጽሞና አዳምጦኝ ሲያበቁ ዛሬ ወደ ረፋዱ ላይ ሰበታ መውጣቴ ስለማይቀር ለእናቱ ስልክ አዙሬ ይህንን መልካም ቸር ነገር አሰማታለሁ በማለት በደስታና ፍስሐ ገጽ ሁለታችንንም ተመለከቱ። ትዕግስት በመዳፏ ገጯን ደገፍ እንዳለች በመገረም ታስተውለኛለች። አኮም ገበታውን እያነሳሱ ወደ ጓዳ ገቡ። ጸሐፊ ብሆን የዚህ ልጅ ታሪክ አቤት እንዴት አበጃጅቼ በጻፍኩት ነበር። የተለመደው ገደድ ያለ አነጋገር የፈሊጥ ተረድታ ሳቋን በመግታት ያው ነው ሰዓሊ ነህ፣ የሚበቅለውን ጸጉር ከገጹ ጋር ከሰራኸው የታሪክ ያህል ነው። በኋላ ከአኮ ጋር ወደ ሰበታ ገበያ ስንወጣ ሌላው ቢቀር የቤት ቀለምና ኖራ ገዝቼ አመጣልሃለሁ በማለት ስታጎላምሰኝ በደስደስ ፍንቅል ብዬ እየተነጋገረች የሚያማምሩ አደይ አበባ ከንፈሮቿን ሳምኳቸው። ሳናየው ሹክክ ብሎ ከጀርባችን ቆሞ የነበረው ጊልቻ አኒበዴ ብሎ በሳቅና ፍንደቃ ጮቤ እየረገጠ ወደ ውጭ ሮጠ። አኮና ትዕግስት ወደ ሰበታ ለመሄድ ተነሱ። ጊልቻም ከሩብ ሰዓት እየየ በኋላ አብሯቸው እንዲሄድ ተፈቅዶለት ኬሻ ዘንቢል አንግቦ ሲከተላቸው በኩራት እጁን አውለበለበልኝ። ገብረ ጻዲቅን የበለጠ ማስጨነቅ አልፈለግኩም። እንደ ስሜቱ እንዲውል ብዬ ለብቻው ተውኩት። ግቢውና ቤቱ ድንገት ጭር ቢልብኝ ብድግ ብዬ እግሬ የፈለገውን መንገድ ተከትዬ ማሳ ማሳውን ቁልቁል ወደ አድማስ ባሻገር አቅጣጫ መራው። ሳይታወቀኝ በሐሳብ ተመስጦ እጅግ ርቄ ሄጄ ኖሮ ከአንዲት ትንሽዬ ኮረብታ አናት ብደርስ ዞር ስል ቁልቁል ከርቀት የአኮ ትድረት ነጭ ኖራ ግርፍ ዛኒጋባና የዶሮዎቹ ቅጥር ከዓይኔ ገቡ። ባሻገርም የሕይወትን ምልክት የገበሬ ትዳርን የሚጠቁሙ ሁለት ጎጆዎች ይጤሳሉ። ቁራ የሆኑ ጭልፊት አሞሮች ከርቀት ሰማዩ ጠለል የዱርዬ ይሁን የጠብ ያለየ አሞራ ግብ ግብ ያሳያሉ። ጀንበር ሳትጠልቅብኝ ተመልሼ ወደ ቤት አመራሁኝ። መብረቅ ያከሰለውን ግራር ተመልክቼ ያመጣን ጋሪ ነጂ የነገረንን በማስታወስ እንደ ሳቅም ሞከረኝ። የአድባር ዛፍ አስቆርጠው ለአርመን ነጋዴዎች የሸጡት ፍጡርና ጣቸው። ይህኔ ተሰንጥቆ ተጠርቦ በሰላም ተሸምሎ በስንት ጌጥ ተበጃጅቶ አምሮ አንዱ ታላቅ ሕንፃ ውስጥ ገበታ ሆኖ ስንት ስብስብ ያስተናግዳል። ሄዲያለኝ ሄዲያ ሕይወት ቢራቢሮ አለ ባለቅኔው። እቤት እንደደረስኩኝ ደጃፍ ላይ ገብረ ጻዲቅን ተገጠምኩት። ነጯን ሰሎጉሻ በእንጨት እየኮረኮረ ያጫውታታል። ከጥቂት ቀናት በፊት እንቆቆ እንደሚጋት ሕፃን ኮስተር ጉምዝዝ ያለው ፊት ዛሬ እንደዚህ ፍልቅ ፍንድቅ ሲል መታዘቡ ባሰኝ። የሰው ስሜት በጥቂት የምትለዋወጥ የምትበን እቅፏ አዳራሽ ጤፍ ዘር ነገር ሆነችብኝ። አጋጣሚና ዕድል የሚያንሳፍፍ የሚያከንፈን ላባ ፍጡራንን ማለት ይሆን? ለገበያ የወጡት ሴቶች ተመለሱ። ምድሪቱም እየጨላለመች ነው። የምሽቱ ነፋሻ አየር የአራዊት የነፍሳትን ደህና ደሩ ወደኛ እያደረሰ ይለቅብናል። ቅቤ አነጥራለሁ ብለው ሰሞኑን ሲዝቱ የነበሩት አኮ ከዘንቢላቸው ውስጥ ቅመማ ቅመማቸውን እያወጡ እነ ዝንጅብል፣ በሶ ብላ፣ ኮረሪማ፣ ቅርንፉድና ጠጅ ሳር መላውን ቤት ቢያወዱት ንዑዳቸው ስጋቴን እንደ ጋቤ ጀቧቦንልኝ መሰለኝ። ወይም የሴቶቹ ተመልሶ መምጣት ይሆናል። ለጊልቻ የመጀመሪያ ኮንጎ ጫማ ስለተገዛለት ከቁም ቅዠቱ ሙሉ ለሙሉ አልነቃም። አጥልቀውና ልክህ እንደሆነ እንየው ቢባል በጉጉት ብዛት ገንግኖ ምን ሲደረግ ካይኔ ራቅ በሚል ከደረቱ ቅፍ አድርጓቸው ከጓዳው ውጭ እየተመላለሰ ከላስቲክ ጫማው ጋር ያወራል። የገዛችለት ትዕግስትዬ ነች። የድንጋይ እንቅፋትና የጠርሙስ ስባሪ የጨረሳቸው የሕፃን እግሮቹ አሳዝነዋት መሆን አለበት ብዬ ገመትኩኝ። ጊልቻ ካለ ጉዳዩ በአጠገባችን ሲያልፍ ሆን ብሎ ከሰደቁ ጋር ተላተመና በኩራት የተጫማውን እግሩንና የሳጠራውን ሰደቅ ገላምጦ አለፈኝ። ማታ ራት ገበታ ላይ ወደ ተናፋቂዋ ውዲቱ አዲስ አበባዬ መመለስ እንደሚገባኝ በጽሞና አስታወቅኩኝ። ትዕግስትን እጅግም አላስገረማትም። ሰሞኑን የመመለሻችንን ቀን ጉዳይ ፈጽሞ አለማንሳቴም ድንገተኛ ነገር እንዳለበት ሳትጠረጥር አልቀረችም። አኮ ግን የጎረሱትን ማላመጥ አቋርጠው ክው ብለው ሁለታችንንም በየተራ ይመለከቱን ጀመር። ትዕግስትም ልክ ቀድመን አብረን ያቀድነው ጉዳይ ይመስል አሳምራ አሳምና አስረዳቻቸው። ፊታቸው ተፈታታና ይህንን ያንን ደጋግ ቃላት አሰምተውን ይዘን የምንሄደው አልጫ ዶሮ በአገልግል እንደሚሰንቁልን አበሰሩን። ይሄ ሁሉ ሲነገር ሕፃኑ ጊልቻ ከጀርባችን እንደለመደው ተጠግቶ ቆሞ ነበር። ሐሳባችንን በደመነፍስ ተረድቶ መሆን አለበት ገና ድሮ ተኮርፏል። ያውልሽ ከጀርባሽ ሆኖ ያዳምጥሻል። እሱቴ እንኳን የእናንተን አማርኛ የጫጩቶችን ቋንቋ ይሰማል። እንዴት እንደሆነ አትጠይቂኝ አሉ አኮ። በኦሮምኛ አንድ ሁለት ቃላት ተሰነዛዘሩና ወዲያው ለቅሶ ቀለጠ። ቤት ውስጥ መለስተኛ ወጀብ ተቀሰቀሰ። ይህ ሕፃን ነገር ይህንን ያህል ፍቅሩን እኔና ትዕግስት ላይ የዋለ አልመሰለኝም ነበር። ለካስ አምርሮ ኖሯል። እንዴት ሲደረግ ጥለውኝ ይሄዳሉ ባይ ነው። እንደ እምቧይ ፈረጠ። ግድግዳውንም ቧጠጠ ቧጠጠና ብሎ ብሎ ሲበቃው በገዛልሁ ፊቱ ድልህ እንደመሰለ የተገዛለትን ላስቲክ ኮንጎ ጫማ አውጥቶ ወደ ውጭ አሽቀነጠረው። አኮ እኛን እንግዶቹን አክብረው እንጂ እንደ ወትሮ ቢሆን ታጋሽ ተፈጥሯቸውን ገፋፍቶ ሳማ የሚያስቀጥፍ ቅብጠት ነበር ጊልቻ የተያያዘው። ወደ ውጭ ወጥቶ የተወረወረውን ጫማ በማምጣት እንደ ማባበልም እያደረገኝ ከሳምንት በኋላ ተመልሰን እንመጣለን ስል ዋሸሁት። ሰሞኑን ካኮና ከሱ በቃረምኳቸው የኦሮምኛ ቃላትና በመዳፍ ጣቶች የቋንቋ አጋዥነት አንድ ነገር የተረዳ ያህል ስክን ብርድ እያለ ወዲያው ጫማዎቹን እንደታቀፈ ከግድግዳው ጥግ የቁጢጥ እንቅልፍ ወሰደው። ሜታ አቦ ሰበታ፣ አኮ፣ ጊልቻ፣ ገብረ ጻዲቅ፣ ጨዋዋ ኩቲ፣ ጆሮ ቆራጣው ድመት ጋር ትዕግስትና እኔ ያሳለፍነው አስገራሚ የእረፍት ሰንበት መልካምና ተሐድሶ ነበር። የመመለሻችን ጉዞ በገብረ ጻዲቅ ግርምትና ድንቅ ሳናባራ ነው ከለገሃር የአውቶቡስ ጣቢያ የደረስነው። እቤት ስንደርስ እንደ አጋጣሚ የበቆሎ እሸት ከሰል ማንደጃ ላይ ሲንዷዷ ነበር። አኮ የሰነቁልንን አገልግል ለማታ እራት አቆይተን ያስታቀፉንን የሽምብራና ያተር እሸት ለቤቱ ማቴዎች እንዳከፋፈልን የከሰል ምድጃውን ከበን የተጠበቀው የጥያቄና መልስ ሰዓት ደረሰ። ትዕግስትና እኔ እየተቀባበልን ወጉን አሳመርነው። የጃን ሜዳን ታሪክ ሳወራ አባባ በዘልማዱ በራ ግንባሩን እየደባበሰ ነበር የሚያዳምጠኝ። ከ2 ወራት በኋላ ቤተሰቡን ጓደኞቼንና ትዕግስትን በቀልድ ለበስ አነጋገር ከክፍሌ ውስጥ ልዩ ትርኢት ስለሚታይ በክብር ተጋብዛችኋል በማለት አደምኳቸው። ሁሉም በጉጉት እንዳሰፈሰፉ የስዕሌን ሰሌዳ የሸፈንኩባትን ነጠላ ገለጥኩ። የገብረ ጻዲቅ ገጽ ነው። ከፊሉ አስገራሚ ሲል፣ ጥቂቱ አሰቃቂ አለው። አሳዛኝ እና አናዳጅ ያሉትም ነበሩ። መራጃ የመሰለ ጭንቅላቱን በሁለት መዳፎቹ ይዞ እሪ ሲል ነው። የፀጉሩ አበቃቀል ኃይል ሰጥቶታል። ይሄ ነው እንግዲህ ሰሞኑን ተዘግቼ የከረምኩበት ስዕል። የጃን ሜዳ ሳር እንደገና እያበቀለ ነው ይሰኛል አልኳቸው። ከስዕሉም ይልቅ እኔን እንደገና በጥያቄ ለመወጠር እንደቸኮሉ አስተዋልኩኝ። አሁን እረፍት እንጂ የሚያሻኝ ደግሜ ስለ ጃን ሜዳው ልጅ ማውራት ይዳግተኛል በማለት በጽሞና ሸኘኋቸው። ከትዕግስት ጋር ብቻችንን ስንቀር ማንነታችን ሌላው ሰው ውስጥ የሚገኝ እየመሰለኝ ነው። ሰዎች የሚጠብቁብንንና የሚፈልጉብንን እናድርግ እያልን አጥፍተን የምንጠፋው አልኳት። የሚያማምሩ አንበር አይኖቿን ወደ ጎንዮሽ ሸርመም በማድረግ ደግሞስ ፍልስምናው ካልተጠናቀቀ የሚያክሉበት ነገር አለ? ደግሞስ ሁሉም የራሱ ዓለም እንዳለውና በራሱ ምህዋር የሚሽከረከር የዘላለም ሕያው ኮከብ እንደሆነ መቀበል የውስጥ ሰላምንና ሰውን የመውደድ ፍቅረ ቢድን ያድላል አልኳት። ደግሞስ አለች። ደግሞስ ከቁም ሞትና ከውድቀት ፍርሃት ያድናል አልኳት። የመጨረሻዎቹ ቃላቶቼ ከልቧ ያረፉ ያክል ትክን ብላ አየችኝ። አይ ዛሬስ እንደ ሌላው ጊዜ ሁሉ ጮክ ብዬ ማሰቢያ አይደለም፣ ሰሚ ጆሮ አግኝቻለሁ፣ እሰየው አልኩኝ።
ስላዳመጣችሁ ከልብ አመሰግናለሁ። አዘጋጅቼ ያቀረብኩላችሁ አድማስ ነበርኩ። በቀጣይ ትረካ እስከምንገናኝ መልካም ጊዜ።